አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊ ሀይቄ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ሰላም ብያለሁ። ወደ ቤተሰቦቼ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እኮ የመጣሁት በጣም በሚያሳዝን ነገር ነው። እሱም እንግዲህ መርሳ ከተማ ላይ ብዛት ያላቸው ኮንቴነሮች፣ ብዛት ያላቸው ሱቆች ወድመዋል ማለት ነው። በጣም ከባድ ከባድ በሚባል ሁኔታ ማለት ነው። እኔ እንጃም ብዬ ልንገራችሁ፣ ሱቃቸው በጣም የተያያዘ የተያያዘ ነው። ስለማውቀው ነው በአካል የምናገረው። በጣም ሱቃቸው መናኸሪያ አካባቢ ያሉ ሱቆች እንደዚህ የተያያዙ ናቸው ማለት ነው። ሻይ ቤቱ፣ ምኑ፣ ምግብ ቤቱ፣ ሁሉ ነገር በቃ በአንድ የተያያዘ የአንድ የተያያዘ ነው ማለት ነው። የወጣቶች ማህበር ተብሎ ተሰጥቷቸው በዛ ምክንያት መሰለኝ የሰሩት እና በጣም ብዙ ኮንቴነሮች አንድ አካባቢ ተደርድረው ነው የምታዩት። መናኸሪያ አካባቢ ኮንቴነር ብቻ ነው የምታዩት ማለት ነው። እና በጣም በሚያሳዝን ሁኔታ እንግዲህ ወድሞባቸዋል። የመርሳ ወጣቶች አንገታቸውን ደፍተዋል። እንግዲህ አሁን ያለንበት ሁኔታ ታውቃላችሁ፣ ሰላም የለም። እዛ ላይ ደግሞ የኑሮ ውድነት አለ። እነዚህ ልጆች እንግዲህ ፋጭረውም ተበድረውም እንውጣጣለን ብለው ነው ይሄንን ሱቅ የከፈቱት። ወይንም እህታቸው ወይንም የሆነ ሰው ዘመድ ረድቷቸው ውጭ ኑረው ብቻ የሆነ ነገር እና ለኩል ያህልም ብቻ እኔ እንጃ በጣም ከባድ ነው። ለካ የአንዳችሁን ችግር ሌላው ላይ ሲደርስ ነው የምታውስ። ያኔ ማለቴ እኔም የኔም ችግር ሌላ ቦታ አለ እንደ ብላችሁ ትላላችሁ። እና እኔ ሰሞኑን ትንሽ ጥሩ ስሜት ላይ አልነበርኩም። ነገር ግን የባሰ አለው፣ ለካ የባሰ አለው። እኔን እኮ የሚያጽናናኝ ብዙ ነገሮች አሉና ቢያንስ ብዙ ወጭ አላወጣሁበትም፣ ብዙ ወጭ አላወጣሁበትም። ነገር ግን ምንም ቢሆን የለፋሁበት የደከምኩበት ብሬ ስለሆነ ያመኛል ማለት ነው። ስከስር ያመኛል እና በጣም አዝኜ ነበረ። እዚህ ገለፍጣለሁ ስቃለሁ እንጂ እዚህ ስልኬን ከዘጋሁ በኋላ እኔ ምን እየሆንኩ እንደሆነ እኔ ነኝ የማውቀው ማለት ነው። እና ብቻ አልሐምዱሊላ ብዙ ሰዎች አይተናል ቤታቸውን እያፈረሱባቸው ስንት ገንብተው ስንት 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 ወጪ አውጥተው በቢሊዮን የሚቆጠር ብር አውጥተው ሲያፈርሱባቸው አይተናል። እና በዛ እየተጽናናው ነበርና እየባሳለው የመርሳ ወጣቶች እንግዲህ ያችው ቀን ጧት ይወጣሉ፣ እስከ ማታ ድረስ ሰርተውባት በጊዜ ወደ ቤታቸው ይሄዳሉ። እንግዲህ አማን ሀገር አማን ብለው ዘጋግተው ሱቃቸውን ይሄዳሉ ወደ ቤታቸው። ልክ በተኙበት ሌሊት 5 ሰዓት ገደማ እንግዲህ ሱቃቸው አንድ ሳይተርፍ ተቃጥሎባቸዋል ማለት ነው። እንደው መጽናኛ እኳ ነገር የለውም። መጽናኛ ነገር እኳ እንደው ግማሽ እቃ ትርፍ ያለው አንዳንድ ጊዜ ሀገራችን እኮ በጣም እኔ እንጃ ወደ ኋላ የቀረን ህዝብ መሆናችንን የማውቀው የምታውቁት በዚህ ነው። በቃ እንዴት ውሃ የአደጋ ጊዜ እንትን ውሃ ቦቲ ለራሱ የለንም። ከምሬ ነው የምላቸው። አንደኛ ከሀራባችን አውቶማቲክ አይደለም። ዝም ብሎ ከዛም ከዛም የተሳበ ገመድ እንደዚህ የተውተበተበ ነው። አንዴ ከተያያዘ ማንም አያጠፋላችሁም። ቆጣሪ ራሱ የት እንዳለ ማከፋፈያው የት እንዳለ ፈጣሪ ወቅ ማለት ነው። እና አንደኛ አውቶማቲክ አይደለም፣ ሁለተኛ ደግሞ የአደጋ ጊዜ ጥሪ ነፍስ አድን ሰውም የለም፣ መኪናም የለም፣ ምንም የለም። በጣም የሚያሳዝነው ነገር ኢትዮጵያ ውስጥ እነዚህ ትላልቅ ከተማ የሚባሉ ቦታ ብቻ ነው እንዴ? እኔ እንጃ የተወሰነ አለ መሰለኝ፣ ግን ቶሎ አይደርሱላቸውም። ከሞታቸው በኋላ ይደርሱላቸዋል። እና ብቻ ይሄ ነገር ቢታሰብበት እላለሁ። ቢታሰብበት የሰው ልጅ መቼም የሚለፋው የሚደክመው ለለውጥ ነው። ደግሞ ለውጥ የሚገኘው አላህ ሱብሃነሁ ወተዓላ ሲፈቅድልን ነው እንጂ እኛ በለፋን አይደለም። ምናልባት እዚች ዱንያ ላይ ለፍታችሁ ውጤት ታጡና ላኬራችሁም ሊሆን ይችላል። ብቻ በሆነ ነገር አላህ ሱብሃነሁ ወተዓላ ይፈትነናል፣ አትፈትነን አይባልም። እና YouTuber ያላቸውን ወጣቶች አሁን ሀርቡ ሚዲያ YouTuber ነው እሱ ሱቁ ሙሉ በሙሉ ነው የወደመበት። ከቤት ሲመጣ ምንም ነገር ያገኘው ነገር የለም። አሁን እሱ YouTuber ነው። YouTuber የሆኑ የመርሳ አካባቢ ሱቃቸው የተቃጠለባቸው ልጆች ምናምን የመዳም ቅመሞች አበረታቷቸው። እውነቴን ነው የምላችሁ እንገዛቸው ማለት ነው።
እንገዛቸው፣ subscribe ኳስ እናድርጋቸው እና ጥሩ እንዲከፈላቸው እናድርጋቸው። እውነት እኔ በጣም ነው ያሳዘነኝ ልጁ። እንግዳ ሙሽራ ሲመሸር ሲስቅ ሲጫወት ነው የማየውና ልጁ እንደዛ አንገቱን ደፍቶ ሳይ በጣም ነው ያዘንኩት። ልንገራችሁ፣ እኔም ወንድም አለኝ፣ እኔም ወንድም አለኝ። እኔ የተሰበርኩትን ያህል ብሰበር እኮ ወንድሞቼ ግን አንገታቸው እንዲደፉ ጭራሽ አልፈቅድም ማለት ነው፣ አልፈልግም። ግን አላህ የቀደረው ነው የሆነው። ቢሆንም ደግሞ አላህ የቀደረው ነው ለማለት ስበብ ማድረስ አለብን። አንደኛ ለማዳን ምን ያስፈልገናል የሚለው ነገር እና አንዳንድ ጊዜ እኛ መንግስት እንደምታዩት ሰው ከመግደል ውጭ ለህዝብ የሚጠቅም ነገር ምንም ነገር የለም። ምንም ነገር ማለት ነው። ወፍ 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 የለም ማለት ነው። እና እንግዲህ ቃጠሎው ሰው የሚያቃጥለው ምንም የሚያቃጥለው እንግዲህ ኤሌክትሪክ ነው ያቃጠለው ብለዋል። መብራት ነው የመብራት ገመድ ነው ብለዋል ያቃጠለው። እንግዲህ አላህ ይስጥር፣ አላህ ይስጥር። ብቻ በጣም ከባድ ነው። ያልፍልናል። እችኑ ከግብር ስንት ግብር እያስከፈሏቸው ከዛቸው የተረፈችውን እንውጣጣለን ብለው የሚሰሩ እንግዲህ ሰቡት ማለት ነው። ሞባይል ቤቶች አሁን ሞባይል ቤቶች ሰቡት፣ እንዲሁ ሞባይል ቤቶችን እሰቧቸው እናንተ ዝም ብላችሁ ሳሉት ማለት ነው። ሞባይል ቤት ያለው ሰውዬ እንግዲህ በስንት ሺ የሚቆጠር ሞባይል ስልክ፣ በመቶ የሚቆጠር ስልክ ይኖረዋል። እዛ ላይ ደግሞ ጠግንልኝ ብሎ ምንም ስልክ ይሁን አይፎንም ይሁን ምንም ይሁን የሰጠው ሰው ይኖራል። ከዛም በኋላ ይህ አደጋ ሲደርስ ያ ሰውዬ ምን አይነት ስሜት ነው የሚሰማው ሲሰቡት? ወላሂ ያማል፣ ያማል ማለት ነው። ያማል፣ ይዘገንናል። ራሱ ቅስማቸው በጣም ነው የተሰበረው። በጣም ተጎድተዋል። የመርሳ ወጣቶች፣ የመርሳ ነዋሪዎች፣ አካባቢዋ ወላሂ አዝናለች። ልጆቻቸው ያልፍልናል ብለው ሰርተን እንለወጣለን ብለው የሰሩት ኮንቴነር ሁሉ ነው የወደመው። ምንም የተረፈላቸው እቃ የለም። በሚያሳዝን ሁኔታ በጣም እኔ እንጃ፣ እኔ እንጃ እውነት እኛ የአማራ ክልል ወጣቶች ምን እንደተረገምን ራሱ ባላውቅም የሚያጋጥሙን ነገሮች ፈተናቸው ብዛታቸው ማለት ነው። ፈተናቸው ብዛታቸው። እኔ በዛ በጦርነት ጊዜ ስልክ ሰጥቼው ከደሴ ሳመጣ ከደሴ ወይንም ሌላ ስልክ ሲገኝ የሚቀየር ነው ብሎኝ አኖርኩት ማለት ነው። እሱ ዘንዳና ስልክ የሚሰራ ሰውዬ ግን ጦርነቱ ሲመጣ አመር ዱጌ ሆነ ማለት ነው። ምናልባት ደህና ደህና ስልኩን ወስዶ ሊሆን ይችላል፣ ወይንም ድንገት ጥሎ ሄዶ ሊሆን ይችላል። ነገር ግን እንዴት ብዬ ጠይቃለሁ ብዬ ሳልጠይቀው ቀረሁኝ ማለት ነው። ለምንድን ነው ያልጠየኩት? Shame ያዘኝ። ይሄ ሰውዬ ነፍሱን ያድናል ወይንስ የኔን የተሰበረ ስልክ ይዞልኝ ይሄዳል? ይዞልኝ አይሄድም። ከምሬ ነው የምላቸው። እና እንደዛ ደግሜው ሳልጠይቀውም አረ ወደ ሱቁም አልሄድኩም። መጀመሪያ ገና ብዙም አልነቃም ነበር። ብዙዎቹ ሸሽተው ስለሄዱ አልነቃም ነበር እኔ ወደ ውጭ ስመጣና እንደዚህም ያጋጥማል ማለት ነው። እውነቴ ነው የምላችሁ እና በጣም ከባድ ነው። በጣም ከባድ ነው። አላህ እንደዚህ ካለ ፈተና አላህ ይጠብቀን። ኢንሻአላህ ለበጎ ነው። አላህ ሱብሃነሁ ወተዓላ በተሻለ ነገር ይተካችሁ ወንድሞች መርሳዎች ማለት ነው። አላህ በተሻለ ነገር ይተካችሁ፣ ለበጎ ነው። እንኳንም በዚሁ አለፈ። ኢንሻአላህ ህይወት ትቀጥላለች። አዱንያ ፈተናዋ ብዙ ነው እና በርቱ እላለሁ ሀባይብ። እና ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ብዝት ይበል። ሀገራችን ሰላም፣ ህዝባችንም ሰላም አላህ ያደርግልን። አሰላሙ አለይኩም ወራህመቱላሂ።